አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ቪዲዮአችን ስለ አንዲት ጀግና ሰሓቢት ሙስሊሞች ባደረጉት ጦርነት ላይ መሃል ገብታ አቅሟን ያሳየች፣ እንደውም አንዳንድ ሙስሊሞች ኻሊድ ኢብኑ ወሊድ ነው ብለው እስከ ገመቷት ድረስ ትልቅ ጥንካሬንና ብልሃትን ስላሳየች ኸውለት ቢንተል አዝወር ስለተባለች ታላቅ ሰሓቢት የምናይ ይሆናል። ይህንን ድንቅ ታሪክ እስከ መጨረሻው ድረስ ይከታተሉ። ቪዲዮውንም like፣ share፣ subscribe በማድረግ ይጀምሩ። ኸውለት ቢንቱል አዝወር የውበት ባለቤት የሆነች ጠንካራ ሰሓቢት ናት። ለወንድሟ ዲራር ኢብኑል አዝወር ትልቅ ውዴታ ነበራት። የወታደሮች ሙሉ ባህሪ ያላት ጀግና ሴት ናት። የአላህ ሰይፍ የሆነው ኻሊድ ኢብኑል ወሊድ በተሳተፈበት ጦርነት ላይ ያሳየችውን ጀግንነት የምናይ ይሆናል። በዚህ ጦርነት ላይ ሙስሊሞች ከሩሞች ጋር ነበር የገጠሙት። ሁለቱም ተዋጊ ቡድኖች ሰልፋቸውን አስተካክለው ወደ ጦርነታቸው ገቡ። በዚህ ሰዓትም አንድ ፈረሰኛ ብቅ አለ። ይህም ፈረሰኛ በያዘው ሰይፍ በሩሞች ሰልፍ ላይ ገብቶ ባለው ኃይል ያለምንም ፍርሃትና መሸሽ የሙሽሪኮችን አንገት ይቆርጥ ጀመር። ጦርነቱ መሃል ላይ ገብቶ ሙሽሪኮችን ያንበረከከ ይህ ፈረሰኛ ማን ነው ብሎ በመገረም ኻሊድ ኢብኑል ወሊድ ተናግሮለታል። ኻሊድ ኢብኑል ወሊድ ይህ ፈረሰኛ ሙሉ የሆነ ጥቁርን የለበሰ፣ ወገቡ ላይ ቀበቶን ያሰረ፣ ፊቱንም በጭንብል የሸፈነ ሆኖ አይቶታል። ነገር ግን ማን እንደሆነ አላወቀም። ይህ ወታደር በያዘው ፈረስ እየበረገገ የሮማውያኖችን ጦር በኃይል አጥቅቷቸዋል። ኻሊድ ብቻ ሳይሆን ሙስሊሞች ሁሉ በጣም ተገርመውበት ነበር። ኻሊድ ኢብኑል ወሊድ ይሄ ጀግና ፈረሰኛ በድፍረትና በኃይል ሮማውያኖች በፍርሃት ሲንበረከኩለትና ሲንቀጠቀጡለት የጦርነቱ መሃል ላይ ገብቶ ሲዋጋ ባለው ድፍረት ይሄ ፈረሰኛ እንዳይገደል ፈራ። ራፊዕ ኢብኑ ዑመይር የተባለው ሰሓባ ይህንን ጀግንነትና የሮማውያኖችን ማንበርከክ ሲመለከት ከኻሊድ ኢብኑል ወሊድ ውጪ ማንም ሊሆን አይችልም ብሎ ነበር። ነገር ግን ትንሽ እንደቆየ ከፊት ለፊቱ ኻሊድን ሲመለከት በመገረምና በመደናገጥ ከፊት ለፊታችን ያለው ፈረሰኛ ማን ነው ብሎ ኻሊድን ጠየቀው። ኻሊድም ወላሂ እኔም እንዳንተ አላውቅም፣ ያሳየው ጀግንነትና ወኔ እኔንም አስገርሞኛል አለው። ወዲያውኑም ኻሊድ ወደ ሙስሊሞች ዞሮ እናንተ ሙስሊሞች ሆይ፣ ለአላህ ዲን ብሎ የሚዋጋው ወንድማችሁን እርዱት፣ ማንም ሰው እንዳያፈገፍግ እያለ ያነሳሳቸው ጀመር። ሙስሊሞቹም በአላህ ላይ ተመክተው ባላቸው ኃይል ሮማውያኖችን ይዋጉ ጀመር። ድልም ለሙስሊሞች ሆነ። ሙስሊሞቹም ተክቢራ እያደረጉ አንድ ላይ ተሰበሰቡ። ከፊት ለፊታቸውም ያ ጀግና ፈረሰኛ ፊቱን እንደተከናነበ እየጋለበ ነበር። ወደሱም እየተመለከቱ አንተ ጀግና ፈረሰኛ እባክህ ፊትህን ግለጥልን ይሉት ጀመር። ነገር ግን ያ ጀግና ፈረሰኛ ለሙስሊሞች መልስ ሳይሰጣቸው ከነሱ ርቆ ሄደ። ኻሊድ ኢብኑል ወሊድም እሱን ተከትሎት መሄድ ጀመረ። ወደ እሱ ጋርም ቀርቦ ወየሁልህ፣ የሙስሊሞችን ልብ አንጠለጠልክ እኮ፣ ማነህ ተናገር አለው። ፈረሰኛውም የሙስሊሞች መሪ ሆይ፣ እኔ ካንተ ሐያ ይዞኝ እንጂ አለመናገርን ፈልጌ አይደለም፣ የተሸፋፈንኩት ሴት ስለሆንኩኝ ነው ብላ መለሰችለት። ኻሊድም ሴት መሆኗን ሲያውቅ በጣም ተገረመ። ታሪክሽ ምንድን ነው ብሎ ጠየቃት። ጀግናዋም ኸውለት ወንድሜ በሩሞች እጅ ነው ያለው፣ ማርከው ወስደውታል፣ ለዛ ነው ያየኸውን ነገር ያደረግኩት አለችው። ኻሊድ ኢብኑል ወሊድም ኢንሻአላህ ሮማውያኖችን አብረን እንዋጋቸዋለን፣ ወንድምሽንም በሰላም ታገኘዋለሽ አላት። ኸውለትም ወንድሟን በጣም ስለምትወደው እያለቀሰች እዛው ጋር ግጥምን ገጠመች። ሙስሊሞችም ጀግናዋ ኸውለት እያለቀሰች ሲመለከቱ አዘኑላት። በዛው ሰዓትም የሮማውያን ጦርነት ወደ እነሱ ሲመጣ ተመለከቱ። ኻሊድና ሰራዊቶቹም ወዲያውኑ ጦራቸውን አዘጋጁ። ነገር ግን የመጡት ቡድኖች ወዲያውኑ ለሙስሊሞች እጃቸውን ሰጡ። የሙስሊሞች መሪ የሆነውም ኻሊድ ሰላምን ሰጣቸው። ከዛም ኻሊድ ለሮማውያኖች መሪ ስለ ኸውለት ወንድም ስለ ዲራር ጠየቃቸው።
የጦሩም መሪ ዲራር ከኛ ሰራዊት ብዙዎቹን ገሏል፣ ከሱም ብሶ የንጉሳችንን ልጅ ገሏል። ለዛም እሱን ማርከን ንጉሱ ጋር ወስደነዋል አለው። ኻሊድም ይህንን ሲሰማ በጣም ደስ አለው። ወዲያውኑም ራፊዕ ኢብኑ ዑመይርን ጠርቶ በበረሃ ላይ ስላሉ መንገዶች ይበልጥ አንተ ታውቃለህ፣ የተወሰኑ ወታደሮችን ይዘህ ወንድሟን ዲራርን ፍለጋ ወደ ሒምስ ሂድ አለው። ራፊዕም 100 ሰራዊቶችን አዘጋጅቶ ጉዞውን ጀመረ። ኸውለትም ይህንን ስትሰማ ወዲያውኑ ወደ ኻሊድ ጋር ሄዳ ከራፊዕ ኢብኑ ዑመይር ጋር አብራ እንድትወጣ ፍቃዱን ጠየቀችው። ኻሊድም ፈቀደላትና ከራፊዕ ጋር ጉዞዋን አደረገች። ሳይሰለቻቸውና ሳይደክማቸው የአሚራቸውን ትዕዛዝ ይዘው ቀን ሌሊት መጓዝ ጀመሩ። በአላህ ስም የጀመሩትንም ጉዞ የኸውለት ወንድም የታሰረበትን የሮማውያኖችን መገኛ እየፈለጉ መሄድ ጀመሩ። ሰላሚያ የተባለ የቦታ ስፍራ ጋርም ሲደርሱ ራፊዕ ወርዶ የመሬቱን ጠጠር አንስቶ እየተመለከተ አብሽሩ፣ ሮማውያኖችን ቀድመናቸውን የደረስነው፣ ወደዚህ ቦታ ላይ አልደረሱም፣ መሬቱንም አልረገጡትም። ስለዚህ እዚህ ቁጭ ብለን ተደብቀን እነሱን ብንጠብቅ ይሻላል። ሲመጡ ሳያዩን እናጠቃቸዋለን አላቸው። ከዛም ሁሉም ሰራዊት አንድ ሸለቆ ቦታ ፈልጎ እዛው አረፉ። ብዙም ሳይቆይ ከመጡበት አቅጣጫ ከሩቁ ሰራዊቶች ሲመጡ ተመለከቱ። ራፊዕም ይህንን ሲመለከት ወላሂ እነዚህ ሮማውያኖች ናቸው፣ እስኪመጡ እንጠብቅና በደንብ እናጠቃቸዋለን አላቸው። ሮማውያኖችም ሀገር ሰላም ብለው ወደዛ ጠጋ ሲሉ ሙስሊሞች በተክቢራ አቀለጡት። ወዲያውኑም ወረሯቸው። ኸውለትም ያለምንም ፍርሃት ፊት ለፊት ገብታ ትዋጋቸው ጀመር። ከሰዓታትም በኋላ የሮማውያኖችን ጦር ሙሉ ለሙሉ ማውደም ቻሉ። ኸውለትም ዞር ዞር እያለች ሙስሊሞችን ስለ ወንድሟ ዲራር ትጠይቃቸው ጀመር። ነገር ግን ልቧን ሊያረካ የሚችል ምላሽ ሚሰጣትን አጣች። ነገር ግን ብዙም ሳይቆይ ሙስሊሞች ወንድሟን ዲራርን ማግኘት ቻሉ። በዚህም መልኩ ጀግናዋ ኸውለት ወንድሟን ማስለቀቅ ቻለች። ቀናቶችም አለፉ። ኸውለትም ዲነል ኢስላምን የበላይ ለማድረግ በቻለችው አቅም ሙሽሪኮችን እየቀላች ማንበርከክ ቻለች። አንድ ቀን እሷና የሴት ባልደረቦቿ በሶሪያ ላይ ሒምስ በተባለ ቦታ ላይ ሮማውያኖች ማርከዋቸው ነበር። በዛ ሰዓት ኸውለት ያሳየችው ጀግንነትና ድፍረት ለሴቶች ብቻ ሳይሆን ለወንዶችም ትልቅ አርአያ የሚሆን ነገር ነው። በሮማውያኖች በተማረኩበት ጊዜ ኸውለት ሴቶቹን ሰብስባ እንዲህ አለቻቸው። በአላህ በካዱ በሆኑ ሮማውያኖች እጅ ገብታችሁ የእነሱ ባሪያ መሆን ትፈልጋላችሁን? የተወለዱትም ልጆች የተዋረዱና ክብር የሌላቸው እንዲሆኑ ትፈልጋላችሁን? የሙስሊም ልጆች በጀግንነታቸው ነው የሚታወቁት። የታለ ያ ድፍረት? የታለ የእስላም ክብር? ለእነዚህ እንስሳዎች ባሪያ ከምንሆን ሞት ለኛ አይቀለንምን? ይህንን የመሳሰሉ ቃላትን በመናገር ኸውለት የእህቶቿን ልብ በድፍረት መሙላት ቻለች። አንዱም ሰው ሳይቃወማት ሁሉም በእሷ ሐሳብ ተስማሙ። የያዙት ምንም አይነት መሳሪያ ባይኖራቸውም ከጠላቶቻቸው ጋር ተጋፍጠው ለነሱ ባሪያ ከሚሆኑ ሞት እንደሚሻላቸው ውስጣቸውን አሳመኑ። ሁሉም ሴት ከኸውለት ጎን ቆመ። የጦር መሳሪያ ኬት ሊያመጡ ነው? ዋናው መሳሪያ በአላህ ላይ መመካትና የልብ ድፍረት መሆኑን ሁሉም አውቀዋል። ኸውለትም እንዲህ አለች፣ የታሰርንበትን የድንኳኑን ምሰሶና ያገኘነውን እንጨት ይዘን እንወጣለን። ያለምንም መሸሽ ሶብር አድርገን በአላህ ላይ ጥሩ ግምትን አሳድረን ጠላቶቻችንን እንዋጋለን። ከሞትን ሰማዕታት ሆነን አላህ ቃል የገባልንን ጀነት እናገኛለን፣ ወይም ደግሞ ጠላቶቻችንን እናሸንፋለን አለቻቸው። ከዛም ኸውለት ከፊት ለፊት ሆና ምሰሶን በትከሻዋ ላይ እንደያዘች እህቶቿን ከኋላ አስከትላ እየመራች መሄድ ጀመረች። አደራችሁን ከመፍራትና ከመሸሽ አንድ እንሁን፣ በአላህ ላይ እንመካ፣ መቼም ቢሆን መለያየትም መበታተንም የለብንም አለቻቸው። ከዛም ኸውለት በያዘችው ትልቅ ምሰሶ የታሰሩበትን በር በሱ ትመታው ጀመር። የተወሰኑ ሙስሊሞች ከኋላ ሆነው እሷን ያግዟት ጀመር። ወዲያውኑም በሩ መሬት ላይ ወደቀ። ከዛም ጀግናዎቹ ሴቶች ተክቢራ እያደረጉ ሮማውያኖቹን ይዋጓቸው ጀመር።
ልባቸው በአላህ ላይ ስለተመካ አላህም አላዋረዳቸውም ነበር። ሮማውያኖችን ጥለው ባገኙት ሰይፍና ቀስት ያጣድፏቸው ጀመር። ሮማውያኖች ይህንን ሲመለከቱ በጣም ተገረሙ። በአላህም እገዛ ኸውለትና እህቶቿ ራሳቸውን ከሮማውያኖች ማዳን ቻሉ። ወደ ሙስሊሞችም ካምፕ በሰላም መመለስ ቻሉ። ብዙም ሳይቆይ ነበር የኸውለት ወንድም ዲራር በሮማውያኖች እጅ የገባው። እንደገና እሱንም ለማዳን ያደረገችውን ጀግንነት አይተናል። ኸውለት ረዲየላሁ ተዓላ አንሃ ለእስልምና ያበረከተችው ድል ይሄ ብቻ አልነበረም። ብዙ ጦርነቶችን ተሳትፋ ሙሽሪኮችን ማንበርከክ ችላለች። ለዛሬ በዚህ እናበቃለን። አሁን እኛ ባለንበት ጊዜ እንደሷ አይነት ሴት አይደለም ወንድንም ማግኘት ከባድ ነው። የኛ ወጣት አሁን ያለበትን ሁኔታ ስናይ እንደ ሰሓቦች ይሆናሉ ማለት ትንሽ ይከብዳል። ሰሓቦች ይህን ያህል ትግል አድርገው ነው እስልምና ለኛ ያደረሱልን። አላህ ሱብሓነሁ ወተዓላ የዲኑ ጀግና ወጣቶች ያድርገን። በሰማነው ምንጠቀም ያድርገን። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላህ።